እዚህ ጋር በፎቶ የምትመለከቱት ወንድማችን ስሙ ማርዬ ምክሩ መንገሻ ይባላል። ከኢትዮጵያ ወደ ሳውዲ በባህር በሰላም ደርሶ ከባህርተኞች ከሚወርዱበት ቦታ ወደ ከተማው በመኪና እየወሰደው እያለ፣ አረቡ ሹፌሩ እየወሰደው እያለ መንገድ ላይ ሞቶ አስክሬኑን መንገድ ላይ ጥሎት አረቡ መንገዱን ቀጥሏል። እና የዚህን ወንድማችንን አስክሬን እንድታፋልጉን ብለው ነው ወንድሙና እህቱ መጥተው ነው እኛ ጋር። እና እባካችሁ አካባቢው ጣይፍ፣ ይቅርታ እንዲ voice ኡን ደግሜ መስማት አለብኝ። ቦታው እልጄራ፣ ጣይፍ እልጄራ የሚባል ቦታ ነው። እና እዛ አካባቢ ድንገት ሰው ሲያልፍ አይቶ ለፖሊስ ጠቁሞ ፖሊስ አስክሬኑን አንስቶ ሆስፒታል አድርጎት ከሆነ መኖሪያ ፍቃድ ያላችሁ ሆስፒታል ሄዳችሁ ልትጠይቁልን የምትችሉ ካላችሁ እባካችሁ ተባበሩን፣ የወንድማችንን አስክሬን አፈር እንድናለብስ እርዱን ብለው ነው ወንድምና እህት የመጡት እኛ ጋር። እባካችሁ አመሰግናለሁ።
እና ቤተሰቦቹ ወላጆቹ ያሉት በድጋፍ ነው። ግን ያው እኛ ወንድም እህት የምንባለው ደግሞ ለቅሶ ቢሆንም ሀዘን ቢሆንም አለን። እስካሁን አልጠፋንም። በህይወት ያው ቁመን እየተራመድን ነው።
በጣም ከባድ ነው በእውነት፣ በጣም ያሳዝናል።
እና ጣይፍ የምትኖሩ አልባሃ፣ ባልጅራሽ፣ ዋዲ ደዋስር እዛ አካባቢ የምትኖሩ ወይ የሚኖር ጓደኛ ካላችሁ በማንኛውም ሰዓት የወደቀ አስከሬን ራሱ ቢያገኙ በማንኛውም ሰዓት ስልኬን አስቀምጣለሁ እዚህ comment ላይ ደውላችሁ
አሁን የሰጠከኝ ስልክ ከሆነ እኔ የምናገራለው ችግር የለም። ግን አሁን ጣይፍ የምትኖሩ ኢትዮጵያውያን የላችሁም ልትረዱን የምትችሉ? ኢቃማ ያላችሁ እስኪ ካላችሁ ባካችሁ አለን በሉ።
يمر بحالك يا اخي، هذا واحد اسمه ركاب على المدينة ماريا مكروه، هذا وهو موت موت.
እንዲህ ነው በቃ በቃ እንዲህ ነው በቀላሉ واحد ሀበሺ ሞት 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 ያለው በቃ like nothing።
አዎ ይሄ ነው።
በጣም እኮ ነው የሚያሳዝነው። ምን ሆኖ?
ሞት በቃ ሞት።
ሁሉም ሀበሾች ይሞታሉ። Normal ስሙማ።
أمو يمر لك بحالك يا اخي، هذا واحد اسمه ركاب على المدينة ماريا مكروه، هذا وهو موت موت. من واجد واسع، شوف جماعة حقه ممكن هو يبغى يشيل ولا كيف، فين نوديه، ايش نسوي؟
يا عمر علينا يرسل يكلم دلال حقه يكبرك. ايش المشكلة موت؟ ايش المشكلة موت؟
ما ادري ليش كذا حبشي يعمل في الطريق موت كثير كذا. دحين حبشي يموت من جده، يموت من هنا، ما ادري ليش، ايش المشكلة؟ لا لا مشكلة، هذا كثير حبشي كذا يجي شوية تعبان بعدين يموت، يعني حتى هو يكون كويس يجي من طريق هو موت. ما ادري ايش مشكلة. حتى من جده كمان كم يوم هذا في نفرات حق نفر ثاني مليان موت، نفرات حبشي، كله حبشي معلوم هذا نفرات موت في الطريق. ما ادري ايش مشكلة هذا، ممكن يجي مرض هو بالحدود مدري فين.
مشكلة يا ابويا، بنرد لك خبر دحين، بنرد لك خبر، ايش بتسوي؟ بنرد لك خبر يا ابويا، انتظر قليل انتظر. سبب موت بالله، ايش سبب موت بالله عليك؟ ضربته انا كيف يعني كيف على مكان حمله ولا بالحمى؟
ሰማችሁ? እንዴት ለምን ሞተ ግን? بالله عليك ንገረኝ፣ እባክህ ንገረኝ። ለምን ሞተ ግን? ያልሆነ ቦታ መተኸው እንዳይሆን ብሎ ሲጠይቀው
على ايش بالله ايش سبب موت؟ رد لي بالله عليك.
ما في هذا نفرات، ما في واحد نفر فيه حتى نفر ثاني يموت. ما في لا ضرب ولا في ايش مشكلة يضرب، ليش يضرب يا اخي؟ ما يضرب يا اخي، هذا هو يجي تعبان.
ليش يضرب؟ እኔ አልመታሁትም፣ እሱ تعبان ሆኖ ነው የመጣው። እና አበሾች አሁን ሰማላቸው፣ አበሾች ይመጣሉ። ጤነኛም ሆኖ ቢመጡ ይሞታሉ። ታመውም تعبان ም ሆኖ ቢመጡ ይሞታሉ። አንድ ሰው ሌላም ሁለት ሰው ነው የሞተው አለው።
حبشي انت اسال كل نفرات يا اخي، حبشي يموت كل مكان، كله دلالة معلوم. في ناس يموت من محل، في ناس يموت من جده، في ناس يموت من مدينة، في ناس يموت من الرياض، كثير نفرات يموت حبشي. ايش هذا يضرب؟ من يضرب؟ ما حدا يضرب والله. قدام 10 ايام خمسة نفر موت من جده، بعده موت واحد نفر، بعده موت اثنين نفر. ايش هذا كل يوم يموت حبشي؟ هذا يجي من تعبان من حدود مرض.
يا عمر ارسل لي صورة صورة، ارسل لي صورة.
تعبان ሆነው ከእንትን ስለሚመጡ፣ ከመንገድ ስለሚመጡ ሀበሻ በየቦታው ነው የሚሞተው። እዚህ ሀገር ላይ ሁሉም ደላላ ያውቃል።
አበሻ ጅዳ በቀደም አምስት አበሻ ሞተ እና like የአበሻ መሞት ብርቅ አይደለም ነው፣ በየቀኑ ነው ሀበሻ የሚሞተው። This much ነፍሳችን ረክሷል። በጣም ያሳዝናል።
يا عمر بسرعة بسرعة بالله كلم يرسل بسرعة رسل اللي عندي.
ሙቷን ጥየዋለሁ በቃ ليش ማትሰድቁ ምናምን ነው የሚለው።
ስለዚህ አሁንም እኮ ሞቱ እውነት ላይሆን ይችላል እኮ።
መሞቱን አብረው የመጡ ሰዎች እንደዚህ በፌስቡክ ምናምን share ስናደርግ አግኝቼ ነበረ። ያው ሙቷን ከኔ እጅ ነው ያለፈው እና ያው ያለፈው በረሃ ቦታ ነበረ። እንቅበረው ብንለው አይሆንም ብሎ በመኪና ጭኖ ወስዶታል። ከዛ በኋላ ወደ ተመለሰ ብለው ነገሩና ማረጋገጫ ማለት ነው።
እነሱን የት አበሾቹን የት አስቀምጦ ነው እሱ ወስዶ አስክሬኑን ጥሎ የተመለሰው?
አብረው የነበሩት ሌላ ሁለት ኦሮሞዎች ነበሩ እኛ ጋር የሚጠብቁ አለ እዛ ሰውዬው የሚተባበሩ ማለት ነው። እና እዛ ቦታ እነሱ እየጠበቁና ህይወቱ ሲያልፍ ተቀብሎ ይዞ ክዶ ከዛ ከተወሰነ ደቂቃ በኋላ ተመልሶ መጣ ወደኛ። እኛን ጭኖና መንገዱን ቀጠለ ወደፊት ነው አሉ ነው። ያው መሞቱን አረጋግጠናል።
እሺ አበሾቹ ግን እንደዚህ በቦታውን ከዛ በደቂቃው ምናምን መገመት አይችሉም?
አበሾቹ ዋዲ ደዋስር የሚባል ቦታ አለ። ከዋዲ ደዋስር የተወሰነ ተጉዘና ነው የሚሉት፣ 40 ኪሎ ሜትር ምናምን የሚሆኑ 50 ደቂቃ 30 ደቂቃ ተጉዘና ነው የሚለው። ዋዲ ደዋስር የሚባለው ወደ መዲና፣ ወደ ሪያድ፣ ወደ ጅዳ የሚያከፋፍለው ቦታ ነው። ያውቁታል። አብዛኞቹ ወደ ሳውዲ አረቢያ የሚጓዙ ያውቁታል። ከዛ በኋላ እንግዲህ ልቤን አለ በቃ ልቤን ምናምን እያለ ነበር አለ። እና መጀመሪያ መኪና ውስጥ የሆነ እንትን ማለት ስሜቱ ጥሩ አልነበረም እና አብሮ የነበረው ልጅ ነበረ፣ እሱ አቅፎት ነበረ። እሱ ታፋ ላይ ገደም ብሎ ነበረ። እዛ መኪና ላይ ወረድን አለ። ማሳረፊያ ቦታ አለው ምናምን አለ ልጁ። ወረደ። ከወረድን በኋላ እኔ ከታፋ ያደርገው በቃ እየደከመ እየደከመ ሄደ። የሚጠጣ ነገር ሰጠሁትኝ፣ እሱንም አልተቀበለም። እና በቃ ምንም ነገር ብዙም ነገር አልተናገረም፣ ብዙም እንትን አላለም። ሄደ በቃ አለፈ፣ እጄ ላይ ያላለፈ። ከዛ በኋላ እንቅበረው እዚህ ምናምን ስንለው አይሆንም ብሎ ወሰደው እና ያለው ያው በጣም እንትን ስለሆነ ስሜቱም ስለሚረብሽ ብዙ ልጁን ይህን ነገር ሲነግረኝ ወደ ወጣለሁ ወደ ውለታለሁ የምጠይቀው ደጋግሜ እንዴት ሞተ ሲሞት ምን አለ በቃ የሚለውን ነገር ከዛ በኋላ የሚለውን ነገር ያው በተደጋጋሚ ዛሬም እየጠየቅኩ ነው የደወልኩት።
እሙ ምናልባት ልትረጂን የምትችይው
ሰላም ሁሉዬ፣ እየሰማኋችሁ ነበር እኮ እየሰማሁ ነበር። እና እኔ አሁን ጣይፍ ለአንድ ሰው ደወልኩኝና እንዴት ነው እንደዚህ ሁኔታውን ነገርኩት። እሱ ምን አለኝ መሰለሽ፣ እኛ አሁን ሄደን እንትን ማለት እኛን እንትን ያስብለናል፣ ግን እሳ ራሱ ሹፌሩ ማለት ነው የሹፌሩን አምጥቶ የጣለውን ሰውዬ ቁጥር ለፖሊስ ግን መስጠት እንችላለን። ፖሊስ ደግሞ ለፖሊስ መስጠት እንችላለን። ፖሊስ ከየትም አንደኛ እሱ ህገ ወጥ ነው እንትን ያለው የነበረበትን ቦታ መቅበርና የእሱ ወይም ለቤተሰቦቹ አሳልፎ የመስጠት ግዴታ ነበረበት። እዛ ወድቆ ጥሎ መሄድ በጣም ወንጀል ነው ያስጠይቀዋልና ቁጥሩ ካለ ቀጥታ ለፖሊስ ግን ይህን ቁጥር ማስተላለፍ እንችላለን ብለዋል። እሱን እንትን ብዬ እኔ እኮ በሌላ እዚህ ቁጭ ብዬ እየሰማው ነበረ።
ጥሩ ነው።
አሪፍ። የሰውየው record ያደረገበቱ ሙሉ እንትን አለው።
ቁጥሩ የሰውየው ቁጥር ካለህ በላቅ ማድረግ ይቻላል።
record አለው፣
በላቅ እንደዚህ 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 አምጥቶ ጥሎታል እና በቃ እሱ የት ቦታ እንደጣለው የት ቦታ እንትን እንዳደረገው ራሱ በራሱ ቁጥር ፖሊስ አጣርቶ ይዘዋል። እሱ ይሄ አንድ ሰው ቢሞትበት ግዴታ የመቅበር ወይም አሳልፎ የቤተሰቦቹ የመስጠት ግዴታ አለበት። ቀበር እንትን ሞተብኝና መንገድ ላይ ጥሎ መሄድ ይሄ በጣም ወንጀል ነው። ራሱን ያስጠይቀዋል። ሾፌሩ ህገ ወጥ ነው።
እንደሚያስጠይቀው ስላወቀ እኮ ነው block ያደረገው።
ቢሆንም አሁን ይሰጣል። በቃ ይኸውልሽ አቡዬ እዚህ አሁን እኛ ሄደን።